ቲጂ አገልግል አብዳ ጎዳና ወጣች። ቲጂ አገልግል ሶስት መኪና የለኝም፣ መኪናው የኪራይ ነው እያለችን ነው። መኪና ይከራያል እንዴ? እኔ ማውቀው ቤት እንደሚከራይ ነው። እርግጥ ለአንድ ቀን ምናምን ሊሆን። ቲጂ አገልግል መኪናዬን ሶስት መኪናዬን ከምሸጥ በሽጉጥ ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? እኔ ፈጣሪ ይመስገን ሁሉ ሰላም ነው እኔ ጋ። እንዴት ናችሁ? ሁሉ ሰላም። ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ተከታታዮች ይህን ቪዲዮ like በማድረግ የምትችሉ share አድርጉ፣ እንዲሁም ደግሞ ገንቢ comment በመስጠት አበረታቱኝ ማለት ነው። ሁላችሁም ስለምትከታተሉኝ አመሰግናለሁ። ዛሬ አሁንም በድጋሚ ስለ ቲጂ አገልግል ዙሪያ ቪዲዮ አጠናቅሬላችሁ ቀርቤያለሁ ማለት ነው። እንደምትመለከቱት እንግዲህ ቲጂ ቲዩብ ቲጂ አገልግል ይቅርታ፣ ቲጂ አገልግል ማለት ነው ሰሞኑን በ social media እጅግ በጣም መነጋገሪያ ሆናለች ማለት ነው። እርግጥ ከዚህ በፊትም ብዙ ጊዜ ያው prank ነው ምናምን እየተባለ social media ላይ ወጣ ገባ ትል ነበር ቲጂ አገልግል። አሁን ግን የአሁን አመጣጧ ግን በጣም ይለያል ማለት ነው። ምክንያቱም የሰውን ልጅ በጣም እያወዛገበ ያለ ብዙ አነጋጋሪ ነገሮች እየተፈጠሩ ያለ ማለት ነው። ቲጂ አገልግል ቸግሮኛል፣ እርዱኝ፣ መረዳት አለብኝ፣ በዕዳ ተወርሻለሁ፣ በደረቅ ቸክ ተወርሻለሁ፣ እስር ቤት እንኳን ታስሬ ቸክ የሰጠኋቸው ሰዎች ናቸው ተሰባስበው መጥተው ያስወጡኝ ብላለች። እና በጣም የገረመኝ ነገር ቼክ የሰጠቻቸው ሰዎች ሂደው ከእስር ቤት ተሰባስበው ማስፈታታቸው ራሱ በጣም ነው የገረመኝ። እንዲሁ ሀበሻ ማለት በተቃራኒው ደግሞ የዋህ ናቸው ማለት ነው። እነሱ እርግጥ ያው ብራቸው እንዳይከስር ብራቸውን ለማግኘት ሲሉ ነው እና ግን በተቃራኒው ደግሞ የእሷንን ከእስር ቤት አስወጥተዋታል ማለት ነው። እና አንዳንዴ እኮ ሀበሻ የዋህ ነው የምንለው ከምር በጣም ነው የገረመኝ ይህን ስትናገር ማለት ነው። እና ቲጂ አገልግል በነገራችን ላይ እንደኔ እይታ የጤና መታወክ ገጥሟታል ይመስለኛል ማለት ነው። እንደኔ እይታ ማለት ነው። ምክንያቱም ሰሞኑን በቃ የምታዩት በየቲክቶኩ፣ በየቲዩብ፣ በየ social media ው ላይ የምትናገራቸው ነገሮች በጣም አወዛጋቢ ናቸው። በቃ በጣም አወዛጋቢ የምትናገራቸው ነገሮች ከቁም ነገር የሚገባ አይደለም። ሶስት መኪና አለኝ፣ ሶስቱን መኪናዬን ግን መሸጥ አልፈልግም ትላለች። በአንድ በኩሉ ደግሞ ሶስቱ መኪና የኔ አይደለም እና ለምንድን ነው ሶስቱ መኪና የኔ ነው ብለሽ ግን መሸጥ አልፈልግም ያልሽው ስትባል፣ አይ መኪና የኪራይ ነው ስለማይባል ለዛ ብዬ ነው አለች። እና ያ ምንድን ነው መኪናዬ የኪራይ ሶስት መኪና ያለኝ የኪራይ ነው እንጂ የራሴ መኪና አይደለም በማለት ደግሞ አሁን እንደገና ይህንን ሀሳብ እያፈረሱት እና ይህንን ሀሳብ ደግሞ ውድቅ እያደረጉት ነው። መኪና የራሷ በስሟ እንደሌላት ግን ደግሞ ሶስቱ መኪና የኪራይ እንደሆኑ እየተገለጸ እና ሶስት መኪና የኪራይ ምን ይሰራል ነው እንደኔ ሶስት መኪና የኪራይ ምን ያደርግልኛል? ቃል አሁን ለምሳሌ እሷ ቲጂ አገልግል ምግብ ከቦታ ቦታ አዘዋውራ ለመስጠት ለሆቴሏ እንዲያገለግላት ከሆነ አንድ ምርጥ ሚኒባስ ወይም ደግሞ አንድ ሻል በቃ አሪፍ አንድ መኪና በቂ ነው መከራየት። ሶስት መኪና ምን ያደርጋል? እሷ በታክሲ የአዲስ አበባ እንደሆን መኪናም ኖራችሁ መኪናም አልኖራችሁ አዲስ አበባ ላይ ምንም ለውጥ የለውም። ለምን ብትሉኝ ሁሉም መኪና የሚይዛችሁ ትራፊክ ፖሊስ ገትሯችሁ ነው የሚውል። ታክሲ ይዛ ጠብቃችሁ ለመሄድ ያው ነው ተገትራችሁ ወረፋ ጠብቃችሁ፣ ሁለቱም ልዩነት የላችሁም። ከምር አዲስ አበባ ላይ ማለት ነው መኪና ያለውም ትራፊክ ገትሮ ይዞት፣ ምክንያቱም የመንገድ ጫና መንገድ በጣም ስለሚጨናነቅ በጣም ጫና ስላለ መኪና ያለው የሌለው በእግሩ መጓዝ ይሻላል። ወይ ደግሞ ከምር አሁን እኮ ታክሲ እንዲሁም ጠብቆ መሄድ ይቀላል ብዬ ነው ማስበው፣ በቅርብ ስላየሁት ማለት ነው። እና ቲጂ አገልግል እባክሽ እህታችን፣ እኔ የስደት እህታችን ነሽ፣ ብዙ ነገር ተሰቃይተሻል። ሲቀጥል መጀመሪያ ዱባይ ሰርተሻል፣ ከዛ ሲቀጥል ደግሞ ሳውዲ አረቢያ እንደሰራሽ ተናግረሻል። ከአንዴም ሁለቴም ሶስቴም ውድቀትን አይተሻል፣ የሂሳብ ኪሳራ አይተሻል፣ በፍቅረኛ መጎዳትን አይተሻል፣ በብዙ ነገር አይተሻል። ስለዚህ ቲጂ እባክሽን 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 መጀመሪያ ለጤናሽ አስቢ፣ ብሩ ይቅርብሽ፣ ብር ምንም አይደለም። ብር ምንም አይሰራም። መጀመሪያ ታከሚ፣ መጀመሪያ ስነ ልቦና ባለሙያ ይይሽ። ከዛ በኋላ እንግዲህ ፈጣሪ ህሊናው የፈቀደ ይረዳሻል። አይ አንረዳም ያለ ደግሞ መብቱ ነው አለመርዳት። እና ግን የምትናገሪያቸውን ነገሮች ምረጪ። የሆነ ዝብርቅርቅርቅ ያለ ነገር ነው የምታወሪው እህታችን። እንዴት ነው እንደዚህ? ኧረ ተይ፣ ኧረ ተይ፣ ወደ የት እየተጓሽ ነው? እኛን ሁሉ ግራ አታጋቢን። ሁሉም ሰው ግራ ተጋብቷል በአንቺ ዙሪያ። መረዳት አለባት ወይስ መረዳት የለባትም? ሲቀጥል ደግሞ እነ ዳጊና ፍሬ ዩቲዩብ ቻናል ላይ እነሷ ጋር ቀርበሽ ደግሞ ከፍሬ ጋር እየረገምሽን ነበረ። እኔ የቀመስኩትን ቅመሱ እናንተ፣ እኔ የደረሰብኝን እናንተ ድረሱት፣ እኔ የታሰርኩትን እናንተ ታሰሩት እያልሽ እየተራገምሽ ነበር። እህቴ አይባልም። ለሰው ልጅ ጥሩ መመኘት ነው ጥሩ ነገር ወደፊት ጥሩ የሚሆንልሽ እንጂ ክፉ በመመኘት፣ በመራገም፣ በመሳደብ ምንም ለውጥ አይመጣም። የኛ ሕዝብ ፊቱን ካዞረ አዞረ ነው። በጣም የሚገርምሽ ነገር ማለት ነው። እና ይሄ አንዳንዴ ከአቅም በላይ የሆነ በቢዝነስ ከማለት የሰው ልጅ ጭንቅላት ይለያያል። አንዱ ጠባብ አድርጎ ያስባል፣ አንዱ ሰፋ አድርጎ ያስባል፣ አንዱ ደግሞ በጣም ለጥጦ ያስባል። እና አንዳንዴ ቢዝነስ ሲሰፋ በጣም ወደ ኪሳራ፣ ወደ አልተፈለገ ኪሳራ ውስጥ ይከታችኋልና ቲጂንም አሁን እየገጠማት ያለው እነዚህ ጉዳዮች ናቸው። ፈጣሪ ያግዛት እህታችንን፣ ፈጣሪ ወዳለችበት ይመልሳት። ከምር እጅግ በጣም መጥፎ የሆነ የጤና መታወክ ነው እቺ ልጅ እየገጠማት ያለው። የብር መክሰር ብቻም ሳይሆን የጤና መታወክ፣ ነገ ላይ ለልጆቿ እንድትኖር፣ ለቤተሰቧ እንድትኖር፣ እዛ ላይ ደግሞ አጠገቧ ሁነኛ የሆነ ሰው የላትም። አጠገቧ ጥሩ የሆነ መከታ የሆነ ሰው የሚመክራት፣ አይዞሽ ጥሩ ነገሮች የለም። ሁሉም የ social media ሰው እኮ የራሱን ሚዲያ ለማጎልበት፣ የራሱን ሚዲያ ለማጠንከር፣ የራሱን ሚዲያ ለማዘመን ነው እንጂ ማንም ዞር ብሎ አያይም guys። እና ቲጂ አሁን እንደዚህ አይነት ነገሮች ላይ እየገጠማት ነው፣ እየተፈተነች ነው፣ ብዙ መስዋዕት እየከፈለች ነው። እና ቲጂዬ እባክሽን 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 ራስሽን ጠብቂ፣ ራስሽን ሁኚ፣ ወደ ራስሽ ተመለሺ። ይሄ ዝም ብሎ ወደዛ ወደዚሁ አነጋገርሽን አስተካኪ። እንዴ እያበድሽ እኮ ነው፣ እያበድሽ ነው፣ አበድሽ በቃ ነው እያለ ሁሉ ነገር ማለት ነው። እና ግማሹ እንግዲህ ብር ይሰባሰብ፣ ግማሹ ሶስት መኪና እያላት እንዴት ነው ሶስት መኪና እያላት ለምንድን ነው ብር የምናዋጣ እያለ ነው። በተቃራኒ እሷ ደግሞ መኪናው የኔ አይደለም እያለች ነው። እንግዲህ እውነታው ምን ላይ ነው? እንዲህ ሊያሸው መኪና የላትም ቲጂ፣ ምንም መኪና የላትም፣ የእሷ መኪና አይደለም እያለች ነው ሊያሸው ራሱ። እንግዲህ ሊያሸው ያው best ጓደኛዋ እንደሆነች ነው የሚታወቀው ማለት ነው። ስለዚህ ውድ ኢትዮጵያውያን እንግዲህ በምን አይነት መንገድ እች ልጅ እንደምትረዳ፣ እኔ ግን ከመረዳቷ ጎን ለጎን ቅድሚያ የሚሰጠው የሚገባው የስነ ልቦና ባለሙያ ጋር መታየት አለባት። ስነ ልቦናዊ ጫና ደርሶባታል። ስነ ልቦናዊ ኪሳራ ደርሶባታል። እባካችሁን በ social media ብዙ ነገሮች ሲናፈሱ የባሰ የስነ ልቦና ጫና ነው የሚፈጥረው፣ የባሰ ውድቀት ነው የሚፈጥረው የባሰና እቺ ልጅ ወደ ራሷ እንድትመለስ፣ ወደ ነበረችበት እንድትመለስ፣ አንዳንዴ በቂ የሆነ እረፍት ማጣት፣ በቂ የሆነ የምግብ መመገብ አለመቻል፣ በቂ ያልሆነ እረፍት አለማግኘት ከምር በቃ ሰይፉ ላይ አንዴ ትዝ ይላችኋል ቀርባ እኮ በቃ አንድ ስኒ ቡናና ትንሽዬ ቂጣ ከበላሁ በቃ ምንም አያስፈልገኝም፣ እኔ የምፈልገው ብር መቁጠር ብቻ ነው ብላለች። እና ብር መቁጠር ምንም አይ ብር እኮ እኔ ስኖርበት ነው፣ ብር እኮ እኔን ሲጠቅመኝ ነው። እና ቲጂ ወደ ራስሽ ተመለሽ፣ ወደ ስነ ልቦና ባለሙያ ሂጂ ይላለሁ። ውድና የተከበራችሁ የቲጂ ቲዩብ ቲጂ ገጠሯ የቻናሌ ቤተሰቦች ይህንን ቪዲዮ የምታዩ comment አርጉ፣ like አርጉ፣ share አድርጉ please እና ገንቢ የሆነ አስተያየታችሁን ማስቀምጡ። ሁላችንም እች ልጅ ወደ ነበረችበት እንድትመልስ ውድ እህታችን ናት፣ ኢትዮጵያዊ ናት፣ እንረባረብላት፣ እንደግፋት እንላለን ማለት ነው። በእኔ እንግዲህ ምክንያቱም አንድ ሰው ሲወድቅ የሁላችንም ውድቀት ነው። እሷ በስሯ ብዙ ሰራተኞችን ስታስተዳድር የነበረች ልጅ ናት። ስለዚህ ፈጣሪ ወደ ነበረችበት መልሶ ወደ ብር ቆጠራዋ እንዲመልሳት ስልመኛለሁ። ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። በሌላ ቪዲዮ እስክንገናኝ።